ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ሰሞኑን በማህበራዊ ሚዲያ ስለሚናፈሰው ሀገራዊ የውይይት መድረክና ከአሸባሪ ህወሓት ጋር ስለሚደረገው ድርድር የተዘጋጀው ሰነድ በሚመለከታቸው አካላት ላይ ውይይት እየተደረገበት እንደሆነ ታውቋል። ሰነዱ ከያዛቸው አንኳር ነጥቦች የተወሰኑትን እነሆ። ከጦርነት ወደ ብልጽግና በሰላም ጎዳና በሚል የተዘጋጀው ሀገራዊ የምክክር መድረክ ጦርነቱን በፍጥነት በመቀልበስ ትኩረታችንን ወደ ሁለንተናዊ ብልጽግና ለማረጋገጥ ሁለንተናዊ ሰላም ብቸኛው የብልጽግና ጎዳና ነው በሚል ይጀምራል። በጠላት የተወረሩ አካባቢዎችን በሙሉ ከወረራ ነፃ ማድረግና በወረራው ምክንያት የተጎዱ አካባቢዎችን መልሶ ማቋቋም እንደሚያስፈልግም ይጠቅሳል። አካታች ሀገራዊ ውይይት እንደሚያስፈልግ በመጠቆም በፖለቲካ ምክንያት የታሰሩ እስረኞችን ህጋዊ በሆነ አሰራር ከእስር መፍታት እንደሚገባም ያትታል። ጦርነቱን በፍጥነት በማጠናቀቅ ወደ ሰላም መግባት የማይቀር መሆኑን በትኩረት ያነሳል። ይህም የሚሆነው በወረራ የተያዙ አካባቢዎችን ነፃ ካወጣንና ዋናው ደጀን ህዝባችንን ከያዝን በኋላ ወደ ድርድር በመግባት ለድርድርና ለሰላም ያለንን ፍላጎት በተግባር በማሳየት ሊወጡን የፈለጉትን የውጭ አካላት ማለዘብ እንደሚያስፈልግም ያብራራል። ለድርድር መቀመጥ ብልህነት ነው ሲልም በአጽንኦት ያነሳል። ይህ የድርድር መድረክ የፌዴራል መንግስት አሸባሪ ህወሓትን ተከታትሎ የማጥፋትና የትግራይን ህዝብ ከአሸባሪ ህወሓት ነፃ የማውጣት እቅድ እንዲሁም ፍላጎት እንደሌለው ዋነኛ ማሳያ ሆኖ ቀርቧል። ነገ ከነገ ወዲያ አሸባሪ ህወሓት ዳግም ተደራጅቶ ዛሬ መንግስት ደጀኔ ነው የሚለውን የአማራን ህዝብ እንደማይወርና እንደለመደው እንደማያወድም ምንም ማስተማመኛ የለውም። ይህ ሀገራዊ የውይይት መድረክ ለሀገራዊ መግባባት አዎንታዊ ሚና ቢኖረውም በአሸባሪነት የተፈረጁትን ህወሓትና ሸኔን ድርድር በሚል ሰበብ እንደገና እንዲያገግሙና ጡንቻቸውን እንዲያፈረጥሙ ጊዜ መስጠት ካልሆነ በስተቀር እውነተኛ የድርድር ፍላጎት እንደሌላቸው ከመሰረቱ የሚታወቁ ከመሆናቸው ባሻገር አሸባሪ ህወሓት በአማራና በአፋር ህዝብ ላይ ያደረሰውን የግፍ ጽዋ በህግ ፊት መጠየቅ ሲገባው ያን ሁሉ አረመኔያዊ ስራውን ከምንም ያልቆጠረው መንግስት የአማራና የአፋርን ህዝብ የስነ ልቦና ስብራት በግዴለሽነት የተመለከተው ይመስላል። የሸኔ አባላት ከዘረፉት ሀብትና ከተለያዩ የጦር መሳሪያዎች ጋር በቄለም ወለጋ ዞን በቁጥጥር ስር ዋሉ። በቄለም ወለጋ ዞን አንፋሎና ጋኦ ቄቤ ወረዳዎች የሸኔ አባላት ከዘረፉት ሀብትና ከተለያዩ የጦር መሳሪያዎች ጋር በቁጥጥር ስር ውለዋል። ቡድኑ ዘርፎት ከነበረው 56 ኩንታል ቡናና 16 የተለያዩ ጠመንጃዎች ጋር በቁጥጥር ስር መዋሉ ተገልጿል። በቁጥጥር ስር የዋሉት የሸኔ አባላት ቡድኑ ህብረተሰቡን በመዝረፍና በማሰቃየት ላይ እንደሚሰራ ገልጸው በጫካ የቀሩት የቡድኑ አባላት እጅ እንዲሰጡ ጠይቀዋል። የአንፋሎ ወረዳ ፖሊስ ጣቢያ ኃላፊ ሳጅን ተካልኝ ባሩ በአካባቢው ዘላቂ ሰላም እንዲሰፍን ለማድረግ ህብረተሰቡ ከጸጥታ ኃይሎች ጋር የሚያደርጉትን ትብብር አጠናክሮ መቀጠል አለባቸው ማለታቸውን ከኦሮሚያ ኮሚኒኬሽን ያገኘነው መረጃ ያመለክታል። የፌዴራል ፖሊስና ኢትዮ ቴሌኮም በአማራ ክልል የወደሙ ተቋማትን ለማቋቋም የሚውሉ ቁሳቁሶችን ድጋፍ አደረጉ። የኢትዮጵያ ፌዴራል ፖሊስና ኢትዮ ቴሌኮም በአማራ ክልል በአሸባሪ ህወሓት የወደሙ 178 ፖሊስ ጣቢያዎችንና አምስት የዞን ፖሊስ መምሪያዎችን መልሶ ለማቋቋም የሚውል የ10 ሚሊዮን ብር ግምት ያላቸው ለቢሮ ግብዓት የሚውሉ ቁሳቁሶችን ድጋፍ አድርገዋል። በድጋፉ ርክክቡ የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና የአማራ ክልል ፖሊስ ኮሚሽነር ተኮላ አይፎክሩ መገኘታቸውን ከፌዴራል ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ፖሊስ ጣቢያዎችንን ለሰላማችን ከፍተኛ አስተዋጽኦ ስላላቸው የወደሙትን መልሰን በመገንባትና የጸጥታ ስራዎችን የበለጠ ማጠናከር አለብን ብለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የወደሙ ፖሊስ ጣቢያዎችን መልሶ ለማቋቋም ወንበር፣ ኮምፒውተርና ፕሪንተር የመሳሰሉ ድጋፎችን ማድረጋቸውን ተናግረዋል። ከድጋፉ ጎን ለጎን ነፃ የወጡ የአማራ ክልል አካባቢዎች የቴሌኮም መሰረተ ልማቶችን መልሶ በመጠገን የስልክ አገልግሎት በፍጥነት እንዲጀመር እያደረገ መሆኑን ተናግረዋል። ርዕሰ መስተዳደሩ ዶክተር ይልቃል ከፋለ በበኩላቸው አሸባሪ ህወሓት በአማራ ክልል ንጹሐንን በመግደል እንዲሁም ንብረታቸውን በመዝረፍና በማውደም አሰቃቂ በደሎችን መፈጸሙን ገልጸው ፖሊስ አሸባሪ ቡድኑ የፈጸመውን ግፍ በመመርመር ለፍትህ አደባባይ እንዲያቀርብልን እንፈልጋለን ሲሉም ጠይቀዋል። አሸባሪ ቡድኑ በአማራ ክልል በወረራ በፈጸመባቸው አካባቢዎች የመንግስት ተቋማት ሙሉ ለሙሉ አውድሟል ያሉት ርዕሰ መስተዳድሩ የወደሙ ፖሊስ ጣቢያዎችን መልሶ ለማቋቋም ለተደረገው ድጋፍ አመስግነዋል። ኮሚሽነር ተኮላ አይፎክሩ በክልሉ በአምስት ዞኖች ብቻ 86 የሚደርሱ የፖሊስ ጣቢያዎች በሽብር ቡድኑ መውደማቸውን ጠቁመው የወደሙ ፖሊስ ጣቢያዎችን መልሶ ለማቋቋም ለተደረገው ድጋፍ አመስግነዋል። ሰሞኑን ህወሓት ተሸንፎ ሲወጣ ከሐሙሲት ወደ ጋሸና ጥምጥማት በተባለ ቦታ ላይ 16 ንጹሐን ወጣቶችን በጅምላ ጨፍጭፈዋቸው መሄዳቸውን የአካባቢው ነዋሪዎች ተናግረዋል። በተያያዘ ዜና በውጫሌ ከተማ አራት የቤተሰብ አባላት በሽብር ቡድኑ በተተኮሰ መድፍ ተገድለዋል።
ኢትዮጵያን ለማፍረስ ሲኦል ድረስ እወርዳለሁ በማለት የጥፋት እጁን የዘረጋው አሸባሪ ህወሓት በንጹሐን ዜጎች ላይ ያልፈጸመው አይነት ሰቆቃ የለም ተብሏል። የሽብር ቡድኑ የመከላከያ ሰራዊትና የጸጥታ ኃይሎችን ምት መቋቋም ሲሳነው ንጹሐንን መግደልና ሀብትና ንብረት ማውደምን መገለጫው አድርጎታል። የውጫሌ ከተማ ነዋሪዎች 50 አለቃ ፈንታዬ ሞላ ከሽብር ቡድኑ ጸጥታ ሰለባዎች አንደኛው ናቸው። የሽብር ቡድኑ ወደ ውጫሌ ከተማ ከባድ መሳሪያ በመተኮስ አራት የቤተሰባቸውን አባላት ሲገድል ሌሎች አራቱን ደግሞ ከባድ የመቁሰል አደጋ እንደደረሰባቸው ይናገራሉ። 50 አለቃ ፈንታዬ በሽብር ቡድኑ የከባድ መሳሪያ ድብደባ ባለቤታቸውን፣ የልጃቸውን ሚስት እንዲሁም የወንድማቸውን ልጆች አጥተዋል ነው የተባለው። ሁለት መኖሪያና አንድ ኩሽና ቤት ሙሉ በሙሉ ሲወድምባቸው ስድስት በጎቻቸውን መሞታቸውን ተናግረዋል። በወቅቱ የአካባቢው ሰው በስጋት ምክንያት መውጣት ባለመቻሉ አራት አስከሬን ይዘው ማደራቸውንና ሲነጋም ራሳቸው እየዞሩ ቤተሰቦቼ አልቀዋል አቃብሩኝ ብለው ተጣርተው መቅበራቸውን ነው የገለጹት። የሟች ቤተሰብ የሆኑት ወይዘሮ አረጋሽ ኃይሌ ድብደባው በተፈጸመበት ቅጽበት ከቦታው ቢደርሱም ሶስቱ ሕይወታቸው አልፎ እንዳገኟቸውና አራተኛዋም ክንዳቸው ላይ አቅፈዋት ሕይወቷ ማለፉን ገልጸዋል። እናትና ባለቤቱን በአንድ ጊዜ የተነጠቀው የ50 አለቃ ፈንታዬ ልጅ አቶ ገበየው ፈንታዬም በወቅቱ አራት የቤተሰቦቻችንን አባላት አጥተን ማልቀስ አትችሉም ተብለን ተከልክለናል ነው ያለው። ከአንድ ቤተሰብ አራቱ ሞተው አራቱ ቆስለው ስድስት በጎች ተገድለው ሶስት ቤት ሙሉ በሙሉ ወድሞ ሀዘንን አለመግለጽ እጅግ ከባድ ነው ሲል መግለጻቸውን ኢዜአ ዘግቧል። ውድ የህብር ሚዲያ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ አጫጭር መረጃዎች እኒህን ይመስሉ ነበር። በዝግጅታችን ላይ ያላችሁን ሀሳብ አስተያየት comment ላይ ያስቀምጡልን። በሌላ የዜና ሰዓት እስከምንገናኝ ጤና ይስጥልን።
Subscribe, subscribe, subscribe.